ልጅ ነበረች። በጣም እንዋደድና እንከባበር ነበር። በስተመጨረሻ ታመመች። ስትታመም ሩቃ ይደረግላት ተብላ ሩቃ ቤት እንደሄደች ቁርአን ሲቀራባት ያክስትሽ ልጅ ከልይት ናት ያደረገችብሽ፣ እሷ አስደግማብሽ ነው አለ ጅን። ከዚያም በኋላ እኔና እሷ መካከል ያለው ጉዳይ ሻከረ። በዚህ ጉዳይ ላይ ምን ትለናለህ ነው። ኢንሻአላህ ያው ከላይ በቀራ ነውና ቅራአት السحر ناقض من نواقض الإسلام العشرة፣ ከ10ሩ ነዋቅድ الإسلام ውስጥ አንዱ ድግምት፣ መተት፣ ሟርት ማድረግ አንዱ ነው። ይህንም በተመለከተ የምናገረው ምንድን ነው? ሁለት ቦታ ላይ የሚያርፍ መልእክት ነው። አንደኛ ቀሪው ሩቃውን የሚያደርገው፣ ሁለተኛ ጅኑ ሲናገር የሰሙ ሰዎች ከሚያወሩት አንጻር ወይንም ደግሞ የሚቀበሉ ሰዎች፣ ሁለቱ ላይ ነው የማጠነጥነው። ምን እንደሆነ ታውቃላችሁ? ጅን እኮ እንደው አንተ የምትቀራው ወንድም በጣም ስለሚገርመኝ ነው። ብዙ 3፣ 4፣ 5፣ 6 ጥያቄ ይመጣል። በደህና ስርዓቱን ጠብቆ ሸሪዓውን ጠብቆ የሚቀር አለ። በምንም አይነት መልኩ ከሸሪዓ ጋር የማይገናኙ ሰዎች ደግሞ አሉ። አቂዳቸው ጥያቄ ምልክት ውስጥ የገባ። እነዚህ እነዛን ያሰድቧቸዋል። ይህንን ስራ ስሩ ብለን አዝዤም አመላክቼም አላቅም። ግን በዚህ ላይ የተሰማሩ አያሌ ጠንቋይ ጠንቋይ የሚሰራቸው ሰዎች አሉ። ጠንቋይ ጠንቋይ የሚሰራቸው ማለት ነው። እጅን ጋር ምን ብሎ ሰው ልክ አለው እኮ፣ ለሁ ሕዱድ፣ ወሰን አለው፣ ልክ አለው። እንደ አንተ ጋኔል ጎታች እኮ አይደለህም። በእሷ ላይ መጥቶ እንድታወራው፣ በእሷ ላይ መጥቶ የተለያየ ነገር ልታዋራው ለምን ልክ አለው። أمر بالمعروف نهي عن المنكر አድርግ፣ አቂዳ ያስተምረው፣ ተውሂድ ያስተምረው፣ ውጣ፣ إنك ظالم፣ አንተ በደለኛ ነህ፣ اخرج በለው በተባልከው ልክ እንጂ ማን ያደረገህ፣ እንዴት አደረጉህ፣ በምንድነት ተደረግከው፣ የት ነው የታሰረው፣ ማን ያሰረው፣ ምን ቀን ተደረገብህ፣ ይህን ሁሉ ዛዛታ የምታደርግ ከሆነ እኮ ወደ ጋኔል ጎታችነት እየተቀየርክ እኮ ነው አንተ ሳታውቀው፣ من حيث لا تشعر። فلا يصدق الجني الذي يتكلم على لسان المصاب بالسحر። ሲህር የነካው ወይም ድግምት የተደረገበት ሰውዬ በእሱ አንደበት ጅኑ ሲናገር ተሰሚነት የለውም፣ ጭራሽ ተሰሚነት የለውም። እረፍ። أن ذكر اسم من سحره أو إن ذكر ቢናገር ድግምት ያደረገብኝ እከሌ ነው ቢል አይሰማም፣ አይያዝም ወሬው። فشأن الشياطين الكذب። ሸይጣን እኮ ውሸት እኮ ነው የሚያወራው። ሸእናቸው ይሄ ነው። ከሁለት አንዱ ነው። إما ካፊር ነው ይሄ ጅን፣ وإما ሙስሊም ነው እንበል። ካፊር ከሆነ ካፊር ነው መጀመሪያ ምኑ ይያዛል። ሙስሊም ከሆነ ደግሞ حتى አመጣጡ ሽርክን ተሞርክዞ ነው የሚመጣው። እሱ ራሱ በመተት አድርገውት አይደለም የሚመጣው ሲላክ ይህን ይሆናል። أقل حاله أنه فاسق፣ ፋሲቅ ነው። لأنه ظلم وتعدى على الأجنبية። ይሄ እኮ ከባድ እኮ ነው። ሸእናቸው ማጣላት ነው፣ ማባላት ነው። ربما يكون المقصود من ذلك الفتنة، አዎ من ذلك الفتنة وإيقاع العداوة والبغضاء بين الناس፣ በሰዎች መካከል ለማተራመስ፣ ለማባላት፣ ለማጣላት፣ ለማደባደብ፣ ለማለያየት ይህ ነው ስራው። وعادة السحرة والشياطين السعي في تفريق القلوب። የሸይጣንና የሰሐራዎች አስማተኞች መጀመሪያ ስራቸው እኮ ሰዎችን መበታተን እኮ ነው። كما قال تعالى فيتعلمون منهما ما يفرقون به بين المرء وزوجه። አላህ በተከበረ ቁርአኑ ምንድን ነው ያለው? ይማራሉ አለ። ባልና ሚስትን የሚለያዩበትን ነገር ይማራሉ አለ፣ ለመለያየት። ይሄ ነው ቁርአን ያስቀመጠው፣ ይሄ ነው። ሸይጣን ሆኖ ኸይር ይሰራልሃል፣ መልካም ይሰራል፣ እውነትን ይናገርልሃል፣ እውነት ያስተላልፍልሃል። ራሱ ማዕሲያ ላይ እኮ ነው ያለው፣ ወንጀል ላይ ነው ያለው። ይሄንን የሚሰማ ምን አይነት ጭንቅላት ነው ያለህ አንተ? ምን አይነት አእምሮ ነው እንደው የምትጠይቀው ሰውዬ? لا حول ولا قوة إلا بالله። መጀመሪያ تعلموا العقيدة፣ ሐዱን ተማሩ፣ ሸሪዓ ተማሩ።
ግንብ የሚገነባ እንኳ ግንበኝነት ተምሮ ነው። አንተዬ ቤት አናጺ አናጺነትን ተምሮ ነው። በምን በኩ እንዴት ላድርገው? ዝም ብለው ገንዘብ ስለሚያስገኝ ብቻ እየገቡ የማያውቁት መለስተኛ ጋኔል ጎታች ይሆንልሃል። እንደዚህ አይነት አስቀያሚ አቂዳ ጥያቄ ምልክት ውስጥ ይገባብሃል። اتق الله፣ አላህን ፍራ፣ ወላሂ ተጠንቀቅ። በጣም ብዙ አይነት ነጥብ ነው የሚመጣው ይህንን በተመለከተ ማለት ነው። وفي صحيح مسلم من حديث جابر بن عبد الله رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إبليس يضع عرشه على الماء ثم يبعث سراياه فأدناهم منه منزلة أعظمهم فتنة። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ኢብሊስ ውቅያኖስ ላይ ዙፋኑን ያስቀምጣል። ከዛም በኋላ ሰራዊቱን በዓለም ላይ ይበትናል፣ ያሰራጫል፣ ይልካል። ወደሱ ማዕረጉ ቀረብ ያለ ፊትናው ከበድ ያለው ነው። አንዱ ይመጣል። فيقول فعلت كذا وكذا፣ አገዳደልኩ፣ አደባደብኩ፣ አቀማማሁ ምን ይለዋል? فيقول ما صنعت شيئا፣ ምንም አልሰራህም ይለዋል። قال ثم يجيء أحد فيقول፣ ሌላው ደግሞ ይመጣና ما تركت حتى فرقت بينه وبين امرأته፣ እኔ ሰውየውን እኮ ባልና ሚስትን እኮ ለያየኋቸው፣ ስንጥቅጥቅ አረኳቸው፣ ተለያይተው ተካፍለው ቤት ተለያይተው ሄዱ እኮ በተንኳቸው ይለዋል። قال فيدنيه منه ويقول نعم أنت፣ አንተ ነህ ትልቅ ሥራ የሠራኸው ይላል። هذا شأنهم، هذا شأنهم። እነዚህን በምን አይነት አእምሮ አንተ والأصل براءة الذمة وانتفاء التهمة። አይቻልም እኮ ጥርጣሬ። እከሌ ያደረገ እከሌ ያደረገች ካፊርንም ይሁን ሙስሊምንም ይሁን በተዘዋዋሪ እኮ እያከፈርክ እኮ ነው። እንትናናት ያደረገችው ድግምቱን ሲባል አንተ ቃል ዝም ብለህ የምሰማው ከሆነና ይህንን እውነት ነው ብለህ የምታወራ ከሆነ ያችኛይቱን ሴት እያከፈርካት ነው። ለምን? لأن الساحر كافر، هذا هو القول الراجح، كافر بالله جل وعلا። وما كفر سليمان ولكن الشياطين كفروا يعلمون الناس السحر የተቀመጠ ነው። እንደሚከፍር የተቀመጠ እኮ ነው። ስለዚህ ጥርጣሬ ውስጥ ለማስገባት አንተ በተዘዋዋሪ ያችኛይቱን ድግምት አድርጋለች የምትባለዋን እያከፈራችኋት ነው። እወቁ፣ እወቁ፣ ይሄንን በደንብ ተረዳ። ሁለተኛ ውሸት ነው። አቅል ያለው እንደው አቂዳ ያሸተተ እንደው ትልቅ የገባው አይደለም ማለት አቂዳ ያሸተተ ሰው ባልተረጋገጠ፣ ባለቤቱ ኢቅራር ባላደረገበት፣ ባላየው ነገር የጅን ወሬ ይዞ አያወራም፣ አያወራም። አላህ ስብሓነሁ ወተዓላ ምን ይላል? يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم። አላህ ስብሓነሁ ወተዓላ ከልክሏል። ጥርጣሬ በወንድምና በእህት ላይ አይገባም። በጣም ብዙ ጊዜ ተፈትነንበታል። እኛ መስጂድ ነስር ምናምን እንደዚህ አይነት እየተነሳ ሴቶች መካከል ነው ደግሞ ብዛት የሚንከራተተው ይሄ ነገር። አቂዳ እየቀራችሁ ነው። ጅን ተናገረ፣ እከሌ ነው ያደረገው እዚህ እንደ እከሌ ነው ያደረገው ብሎ ምልክቱን ተናግሮ ቢገኝ እንኳ ያንን ሰው አንጠራጠረው አይቻልም። እጉበኑ ስር ነው የቀበረችው ተባለ ወይ እሆነ እበሩ ስር ቀብረዋለች ተባለ። ሲቆፈር ተገኘ። እሷ ናት ያደረገችው ግን አናምንም። ምናልባት አሁንም እያጣላ ነው። ለምን? لأنه إما فاسق وإما كافر። ይህንን እንዴት አድርገህ ነው የምትሰማው? በምን አይነት አእምሮ? በምን አይነት አእምሮ? يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين እያለ ነው። ይሄ ነው ዑለማዎች ሲከለክሉ ራሱ መረጃ የሚያደርጉት። شهادة الجن غير مقبولة ተቀባይነት የለውም ሲሉ ዑለማዎቻችን ይህንን ነው መረጃ የሚያመጡት። ፋሲቅ ቢመጣላችሁ የሆነ ዜና ይዞ አረጋግጡ። ለምን ሰዎች ላይ በመሀይምነት ዝም ብላችሁ ዘላችሁ እንዳትወጡ፣ ኋላ ላይ ከተጸጻጮች እንዳትሆኑ እረፉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይሄ ጅን إما فاسق وإما كافر بالله جل وعلا كيف تقبل شهادته? እንዴት አድርገህ መጀመሪያ አይጠየቅም። ይኸው لك حدود ሐድ አለ፣ ሐድ አለ። تقول إنك ظالم እያልክ وأن هذا ما يجوز لك አይፈቀድልህም፣ ይሄ ሐራም ነው፣ ሰዎች ላይ ወሰን አትለፍ፣ ሰዎችን አታሰቃይ፣ ጤንነት አትንሳ፣ ለሌሎች ለሙሽሪኮች ታዛዥ ሆነ ለምንድን ነው እንደዚህ የምታደርገው? እስልምናን ተቀበል፣ ከዚህ ሽርክ ውጣ፣ ከዚህ እንትን ውጣ፣ ሰው እየበደልክ ነው ታው እያልክ ትናገረዋለህ። በዚህ ነው ሸያጢን ናቸው። መጀመሪያ ሸያጢኖች እኮ ናቸው። ከሸያጢን ትቀበላለህ ወሬ? ሸያጢኖች ናቸው። መሐመድም ይሁን ኸዲጃም ትሁን ለምን የሚመጡት በምንድን ነው? በኩፍር ተሰርቶባቸው እኮ ነው። በመተት ነው የሚመጡት ሲመጡ። ስለ እነዚህ አካላቶች ሸያጢኖች ናቸው።